ዛሬ ደግሞ ምን አለ ቪዲዮአቸው ባላለቀ እያልን እንድናያቸው ነው የሆኑት እና በጣም የተለየ ቪዲዮ ነበር። በእውነት ነው የምላችሁ። አስተያየታቸው ራሱ በጣም ተለየብኝ ዛሬማ። ሰላም እንዴት ናችሁ ቤተሰቦቼ? ደህና ናቸው? ሰላማችሁ ይብዛልኝ። እንግዲህ ሀይሚዬና ብሩኬ ሁሌም እንዳስደመሙን ነው። ዛሬ ደግሞ በተለየ ቪዲዮ ስስት ብለን እንድናያቸው ነው የሆኑት። በእውነት ግን ማለት ነው እንደኔ ናችሁ ግን የሆነ ከህንድ ቤት ገብታችሁ የወጣችሁ አልመሰላችሁም? ዛሬ አይናችሁን ስታዩ ምናምን የነበረውን ነገር ስሜቱን ስታዩ ማለት ነው። ያው የህንድ ቪዲዮ ስላችሁ የህንድ ቤት ስላችሁ አለ አይደል? ህንዶች አንዳንዴ የፍቅር ቪዲዮ ሲሰሩ ፊልም ሲሰሩ አይናቸው ላይ ነው በደንብ focus የሚደረገው እና አይናቸው ምናምን ሳይ በቃ ህንድን የመሰሉኝ በጣም ነበረ የሚያምሩትና ያው እንግዲህ መጀመሪያው ግን ይደብር ነበረ። ብሩኬ ራሱ በጣም ደብሮት ከሀይሚ እንዴት መለየት እንዳለበት በጣም ነበረ የከበደውና ብሩኬ ግን ማለት ነው ሀይሚዬ ሳትኖር ስለ ሀይሚዬ በደንብ ማውራት ይችላል ምናምን ነገር እንደምትናፍቀው ይናገራል። እሷ ስትመጣ ደግሞ ይሆን ዶሮና ጥሬ ለነገሩ ጭቅጭቃቸውም እነሱ አይሰለችም። በእውነት እንኳን አይደለም ቁም ነገራቸው ለማለት ያክል ነው። እንግዲህ ዛሬ የታሰበው ሀይሚዬ ከ prank ነፃ ነው በቃ ልንዝናና ነው ብላ ነበር ያሰበችው። ነገር ግን የጠበቃት ነገር ሌላ ነው። እሱም ከእሷ መለየት በጣም እንደከበደውና እሷን ራሱ ጥሏት መሄዱ በጣም ያው እሷም ስለሚደብራት ያውቃል እንደሚደብራት እና እሱ ሁሉ ተጨማምሮበት በቃ ፊቱ ጥሩ ስሜት አልነበረውም። ድብር ብሎት ነበር ሲያወራ የነበረው። ግን ከመጣች በኋላ ደግሞ ያ ሁሉ ድብርት ተቀየረና ወደ ደስታ ሄደ ማለት ነው። ሀይሚዬ ሲጀመር የብሩኬ ደስታ ነች፣ በእውነት ነው የምላችሁ። ምክንያቱም ስትመጣ በጣም ነው በአንዴ የተቀየረውና ወደ ሳቅ ተቀየረ፣ ወደ ደስታ ተቀየረ። እንግዲህ በመካከል እንደሚሄድ ነገራት። እሷም አላሰበችውም። ምክንያቱም ወይም እኔ ቀድሜ እሄዳለሁ ብላ አስባ ነበር መሰለኝ። እንደሚሄድ ታውቃለች፣ ግን እሷ እንደምትቀድም መሰለኝ ስታስብ የነበረውና ጨካኝ ነህ፣ እንዴት እኔን ጥለኝ ትሄዳለህ? እኔ እኮ ከዚህ የተቀመጥኩት ለአንተ ብዬ ነው እንጂ እንደመጣ ወዲያው ነበር ልመለስ የፈለግኩት ብላ ነበር የመለሰችለት። እውነትም ነው። ሀይሚዬ ወደ ቡታጅራ እንደሄደች ትንሽ ቀን ቆይቼ እመለሳለሁ ነበር ያለችን አይደለ? ከነጋሽዬ ጋር ስትገናኝ ግን ደግሞ እንግዲህ ብሩክ ሄዶ እሷ አዲስ አበባ ምን ትሰራለች? እሷ የሚመቻት ብሩክ ያለበት ቦታ ነው። ቡታጅራ ሲሆን ቡታጅራ ይጣፍጣታል፣ አዲስ አበባ ሲሆን ደግሞ አዲስ አበባ ይጣፍጣታል። ምክንያቱም ስትናፍቀው የምታገኘው ሰው ነው፣ ስትፈልገው የምታገኘው ሰው ነው እና ከሱ መለየት ይከብዳታል። ሁለታቸውም ሊለያዩበት የማይችሉት ደረጃ ላይ ነው ያሉት አሁን ላይ። በተለይ ሀይሚዬ ደግሞ ለብሩክ ምን ያክል ስሜት እንዳላት በደንብ መረዳት ይቻላል። ከበፊትም ማለት ነው ሳይገናኙ በፊትም እንኳን እሱን ማግኘት እንደምትፈልግ በጣም ትፈልግ ነበር፣ ትናገር ነበር እና እንግዲህ አሁን ላይ ደግሞ ያላቸው ቅርርብነት አንጻር መለያየት ከባድ ነው ለነሱ። በተለይ ደግሞ ለሀይሚዬ በእውነት እኔ እንጃ አላቅም። ሀይሚዬ እኔን በጣም ነው የምታሳዝነኝ። ብሩኬ ራሱ ከዛ አንጻር ይመስለኛል በጣም ነው የሚጠነቀቅላት እና እንግዲህ እነዚህ ልጆች ፍቅር የላቸው ማለት አንችልም። በጣም ፍቅር አላቸው። ግን ደግሞ በደንብ ጠለቅ ብላችሁ የምትታዘቡ ከሆነ ብሩኬ በጣም ነው የሚጠነቀቀው። ነገሮች ላይ ገፋ ማለት አይፈልግም። አሁን ላይ ለሀይሚ በጣም ይጠነቀቅላታል። ምናልባት ነገሮችን ከገፋፋ ሀይሚዬ ገና ተማሪ ነች፣ ገና ልጅ ነች እና ብቻ ግን በጣም ብዙ ነገሮችን ይጠነቀቅላታል። እኔ እንደተረዳሁት እናንተ ተረድታችሁ ከሆነ ብዙ ነገሮችን ይጠነቀቃል ብሩኬ እንጂ በጣም ኃይለኛ ኃይለኛ ፎንቃ ነው ያለባቸው። በእውነት ነው የምላችሁ። እነዚህ ልጆች ደግሞ ወደፊት አብረን የምናየው ነው የሚሆነው ተፋቅረው ፍቅራቸውን ይፋ እንደሚያደርጉልን። ግን ደግሞ ያው ብዙ ጊዜ የተናገሩት ነገር ስለሆነ አላማም ስላላቸው ብሩኬም ደግሞ ከአላማው ላይ ያው ጠበቅ ማለት ይፈልጋል። ለዛ ለዛ ነገሮችም ለሀይሚም ሲል የሚጠነቀቀው ነገር አለና ብቻ ዛሬ አብረው በመሄዳቸው በጣም ደስ ብሎኛል። መጀመሪያ ያው ጥሏት ሊሄድ እንደነበር ነው የተሰማኝ፣ ግን ደግሞ በኋላ ላይ አብረው መሄዳቸውን ሳቅ በጣም ደስታ ነው የተሰማኝ ማለት ነው። እንደዚህ እየተዋደዱ እንዴት ረረር እኔ ለሀይሚ ያዝናሉ አሁን ላይ ማለት ነው። ታሳዝነኛለች፣ አላቅም በእውነት ነው የምላችሁ በጣም የምታሳዝነኝ ሀይሚዬ እና እንግዲህ በሸገር ላይ እንገናኛለን እዛ ጠብቁን ብለዋል። በሸገር ላይ እንጠብቃቸዋለን ማለት ነው።
ግን ቤተሰቦቼ እሺ አሁን ያው አብረው መሄዳቸው ደስ ብሎናል። እዛም አዲስ አበባ ሆኖ አብረው ይመጡልናል ምናምን እና ግን ደግሞ ትንሽ ከበድ የሚል challenge አለ አሁን እዚህ መካከል። ምናልባት እነሱ ያስተካከሉት ነገር ካለ፣ ያሰቡበት ነገር ካለ በጣም ደስ ይላል። ያው ግን እንግዲህ ሀይሚዬ ወደ ትምህርቷ ትገባለች፣ ተማሪ ነች፣ ትማራለች እና ትምህርቷም ደግሞ እንደነገርኳችሁ ተናግሬዋለሁ። በእርግጥ ግን ድጋሚ ብደግመው ይሄ ነገር ያሳስበኛል። እኔ ሁላችንም የሚያሳስበን ነገር ነው ብዬ አስባለሁ። ምክንያቱም ያው አሁን ላይ እንኳን አይደለም እነሱ እኛ ራሱ ሲለያዩ የማንፈልግ ሰዎች ነን እና የትምህርቷ ጉዳይ እንዴት ሊሆን ነው ማለት ትምህርቷ እንዴት ሊሆን ነው? ቡታጅራ ልትማር ነው? አዲስ አበባ ልትማር ነው? ብቻ ይሄ ነገር ትንሽ ቅር ያሰኛል። ግን ደግሞ ነገሮች ይስተካከላሉ ብዬ አስባለሁኝ። ርቀት ላይ ሆኖ ከባድ ነው። እንደዚህ በየቀኑ የሚገናኙ ሰዎች ተራርቀው የማይሆን ነገር ነው እና ምናልባት እነጋሽ ፈቅደው ወደ አዲስ አበባ ይልኳታል አይልኳትም የሚለውን ያው አብረን የምናየው ይሆናል ማለት ነው። ብሩኬ ማለት እንግዲህ ለሀይሚዬ ወንድሞቿን ራሱ የረሳችበት ነው። ምክንያቱም እሱ ስላለ ብቻ ያን ያክል ናፍቆት አይሰማትም እንደ በፊቱ። በፊት እንግዲህ እንዴት ስታለቅስ እንደነበረ፣ ውሰዱኝ ብላ እንባ ከረዩ ስትል እንደነበረ፣ አሁን ላይ ግን ናፍቆት እንድትናፍቅ አያደርጋትም። ምክንያቱም ሁሌም ከጎኗ ነው። የምትፈልገውን ነገር እንደ ሕፃን ልጅ ነው የሚንከባከባት። በእውነት ነው የምላችሁ። ብቻ ግን አላቅም ሀይሚዬ የኔ ቆንጆ እንደ ብሩክ አይነት ወንድ ይገባሻል እውነት ለመናገር፣ ምክንያቱም አንቺ የዋህ ነሽ፣ በጣም ምስኪን ልጅ ነሽ እና ብሩኬ ላንቺ የሚገባ ሰው ነው። እና እንግዲህ ፍቅራቸው በእርግጥ ይፋ እንደሚወጣ ነው። ግን እንዳልኳችሁ መጀመሪያም ላይ የሆነ ጥንቃቄ ነገር አለ። በመጨረሻም እንግዲህ ብሩኬ ያው ሀይሚዬን subscribe እንድታደርጓት ተናግሯል። 100,000 መግባት አለበት እና በቃ እናንተ በፈለጋችሁት እናንተ እንደፈለጋችሁ አደርጋታለሁ። በቃ ቤተሰብ ከፈቀደላት ራሱ 3 ቀንም ሆነ 2 ቀን አዝናናታለሁ እንደፈለገች ብሏል። ያ ቦታ ግን የት ነው? ኩሪፍቱ ይወስዳት ይሆን ወይስ የት ይወስዳት ይሆን ብሩኬ? በእውነት ያን ቦታ ለማየት የጓጓቸው እና subscribe ያላደረጋችሁ subscribe እያደረጋችሁ 100K እንሙላት። ሀይሚ ሲጀመር ለመዝናናቱም ተብሎ ሳይሆን የሚገባት ልጅ ነች፣ ይገባታል። የኔ ቀን ቅልብ ነው ያላትና ይገባታል። እና ግን share የማያደርጉላት ግን ለምንድን ነው? እንዲሁ ዛሬ ከስንት ቤት ገባ መሰላችሁኝና ማለት አብርሽ share አላደረገላትም። ለምሳሌ አሁን ሀይሚዬ 90 ምናምን ሺ ነች። ከአብርሽ ወደ 200 ምናምን ሰው ነው ያለው እና እንግዲህ ግማሽ በግማሽ በሉ ሀይሚዬ subscribe ያላደረጋት ሰው አለ። ቢሸርትላት ግማሽ ሰው ምናልባት subscribe ሊያደርጋት ይችል ነበር እና ለምንድን ነው ግን በጣም ብዙ ሰው የተናደደበት ነገር ነው። በነገራችን ላይ እንግዲህ በወንድምና በእህት መግባት ትክክል ላይሆን ይችላል። ግን ደግሞ ምን ችግር አለ? በእርግጠኝነት ቢሸርትላት የሆነ ትንሽ ከፍ የሚል ነገር አለው ብዬ አስባለሁ። Subscribe ቧ ግን አላቅም። በዚህ አጋጣሚ ምንም ይሄ ውሸትም አይደለም። አብርሽ የራሱን የሚመለከት ነገር ሲሆን ነው የሚሸርተው። አይታችሁ ከሆነ ብዙ ጊዜ ብቻ ግን ችግር የለውም። ያው ሀይሚዬ በጣም ብዙ ወዳጅ ስላላት ይሞላታል። ያው እኛ ባለን አድርገናል። ያላደረጋችኋት ደግሞ subscribe አድርጓትና እሷም ትዝናና 100,000ዋንም ታከብር እላችኋለሁኝ። እኔንም ደግሞ subscribe አድርጉኝ የኔ ውዶች፣ የሀይሚዬ ወዳጆች። እኔ በጣም ነው የምወዳቸው እውነት ለመናገር ማለት ነው። ሀይሚዬን በቤቷ ታያታላችሁ፣ በብሩኬ ቤት ታያታላችሁ። ደግሞ እኛ ስለ ሀይሚዬ ስናወራ ደግመን እንኳን ስናወራ ያው እኛ ሀሳብ አስተያየት ነው የምንሰጠው፣ ግን ሳትሰለቹ ነው የምትመለከቱን እና በጣም ነው የማመሰግናችሁ ከልቤ። ይሄ ማስመሰልም አይደለም ከልቤ ነው የማመሰግናችሁ እና ከተመቻችሁ subscribe አድርጉኝ እላችኋለሁ። ለዛሬ የነበረን ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።